በ2016 በጀት ዓመት የመንገድ ከፈታና ጥገና በእቅድ ውስጥ አካተው ያለፈውን 2015 በጀት ዓመት አፈጻጸምን ገምግሞ መነሻ በማድረግ ሲሰራ መቆየቱን የቤንች ሸኮ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ አቶ አገኘ ወርቁ ተናግሯል። የመንገድ መሰረተ ልማት ከሌለ ምርቶችን ወደ ገበያ ማውጣት፣ ጤናን ማከምና የጸጥታ ችግሮችን መፍታት እንደማይቻል የገለጹት ኃላፊው በመንግስት ብቻ ይሰራ የነበረው ልማቶች በህብረተሰብ ተሳትፎ እየተከናወነ እንደሚገኝም ገልጿል።
መንገድ ከሌለ የተመረቱ ምርቶች አይወጡም። መንገድ ከሌለ ጤናን ገብቶ ማከም አይቻልም። መንገድ ከሌለ ደግሞ የጸጥታ ችግር እንኳ ቢኖር ገብቶ ማረጋጋት አይቻልም። ስለዚህ መንገድ ዋናና ዋና ወሳኝ ስለሆነ ህብረተሰቡ ይህን ተረድቶ ከዚህም ቀደም በመንግስት ብቻ ሲሰራ የነበረውን አሁን በህብረተሰብ ተሳትፎ ቀበሌዎች ብር ያዋጡ፣ ማሽኖች እየገቡ እየሰራን ያለበት ሁኔታ ነው ያለው።
በህብረተሰብ ተሳትፎ ከ20 ሚሊዮን ብር በላይ በመሰባሰብ የመንገድ መሰረተ ልማትን ለማከናወን ቢታቀድም ከ47 ሚሊዮን ብር በላይ ማሳካት መቻሉን አቶ አገኘው ተናግሯል።
ትልቁ part ግን የህብረተሰብ ተሳትፎ በጣም በዚህ ዞን ውስጥ ከፍተኛ ድርሻ እየወሰደ ነው ያለው። በሚገርም ሁኔታ 20 ሚሊዮን 700 ሺህ ብር ከህብረተሰቡ እናገኛለን ብለን ነው እንደ ስድስት ወረዳ እቅድ ይዘን የተንቀሳቀስ ነው። በዚህ መሰረት ህብረተሰቡ ስለ መንገድ አስተዋጽኦ፣ ስለ መንገድ ጥቅም ስለገባው 47 ሚሊዮን ብር ተሰብስቧል። በየስድስቱ ወረዳ ማለት ነው። ይሄ በጣም በታሪክ ለመጀመሪያ ጊዜ ህብረተሰብን ማስተባበር የተሰራበት ስራ ሁኔታ ነው ያለውና
በባለፉት 9 ወራት 120 ኪሎ ሜትር አዲስ መንገድ ከፍተና 180 ኪሎ ሜትር መንገድን ለመጠገን ታቅደው 126 ኪሎ ሜትር አዲስ ከፍታና 189 ኪሎ ሜትር መንገዶችን መጠገን መቻሉን ኃላፊው አብራርቷል።
120 ኪሎ ሜትር አዲስ ከፈታ ለመክፈት ባቀድነው መሰረት በሁሉም ወረዳ ማለት ይቻላል እነዚህ ረጃጅም ኪሎ ሜትሮችን በመክፈት ወደ 126 ኪሎ ሜትር መክፈት ተችሏል። 180 ኪሎ ሜትር እንጠገናል ብለን ያሰብነው 189 ኪሎ ሜትር መጠገን ተችሏል።
የተከናወኑ የህብረተሰብ ተሳትፎ ልማቶች በዋናነት በደቡብ ቤንች፣ በሸኮ እና በሸቤንች ወረዳዎች በስፋት የሚገኙ መሆናቸውን የመምሪያ ኃላፊው አውስተው ተሞክሯቸውም በሌሎች ወረዳዎች እየተስፋፋ ይገኛል ብሏል። በመንገድ ልማቱም ሰፋፊ ቀበሌዎችና ረጃጅም መንገዶች መኖራቸውንና የመንገድ ጥገናው መንግስት ብቻ ይጠበቅ የነበረው ህብረተሰቡ የራሳቸውን ተሳትፎ በማከል እየሰሩ እንደሚገኙና ምንጮች ያሉበት አካባቢ የቱቦ ቀበራ ተግባራት የተከናወነ እንደሚገኝም አቶ አገኘው ገልጿል። በየደረጃ የተከናወነ ያለው ልማት ውጤታማ እንዲሆን በህብረተሰቡ ግንዛቤ ላይ ከተሰራና አንድ ሆነን ከተባበርን የማንሻገረው ጉዳይ የለም ያሉት ኃላፊው ለረጅም ዘመናት የልማትና የመልካም አስተዳደር ጥያቄ የሆኑትን ለይቶ በመስራት በኩል ሁሉም የሚናውን ሊወጣ ይገባል ብሏል።
ተጽዕኖ ፈጣሪዎች ጋር በጋራ በማውራት መስራት መቻል አለብን። ስንተባበር፣ ስንተጋገዝ፣ አንድ ስንሆን፣ በጋራ ስንሆን የማንሻገረው ወንዝ የለም። እንሻገራለን በጋራ ስንሰራ ማለት ነው። ግን መንግስት ብቻ ይሰራል ማለት እንደተባሉ መሀል ላይ stuck ያደርጋል። የበጀት እጥረቶች ይኖራሉ። የጸጥታ ስራ ሲሮጥ፣ በጤና መንገድ ሲሮጡ አንዳንድ ችግሮች የበጀት እጥረትም ይኖራል። እንደዚህ ነገር ስለሚኖሩ ግን በጋራ ሲኮን ነገሮች ሁሉ ይሄዳል ማለት ነው።
ካነጋገርናቸው አስተያየት ሰጪዎች መካከል አቶ አለሙ ቱዚና አቶ መንግስቱ እንዳለ እንደገለጹት ከዚህ ቀደም የመንገድ መሰረተ ልማት ባለመኖሩ ምክንያት በሽተኞችን በቃሬዛ ረጅም መንገድ ተጉዞ ወደ ሕክምና ተቋም ይወስዱ እንደነበረ ገልጸው አሁን ግን በአካባቢያቸው እየተሰራ ያለው መንገድ ተጠቅመው አገልግሎት እያገኙ እንደሚገኙና ልማቱ ተጠናክሮ እንዲቀጥል የራሳቸውን ድጋፍ እያበረከቱ እንደሚገኙም ተናግሯል።
ጉልበትሽን ማክበሽን ጋትሰመ ቢሪኮ ጽሽን ጋትሰመ።
መንገድ ልማቱ እስኪጠናቀቅ ድረስ የራሳችንን ድጋፍ አጠናክረን እንቀጥላለን። በገንዘብም በጉልበትም እናግዛለን። ልማቱ ተጠናክሮ እንዲቀጥል የመንግስት አካላትም በየጊዜው ክትትልና ድጋፍ ሊያደርጉ ይገባል።
ከጎሚቃ እስከ ተቃ ነበረ በቃሬዛ ሴቶች የምንሸከመው። ብዙ በሽተኞችም በዛም ሂዶም በቃሬዛ የወሰድን መንገድ ላይ የተጎዱትም አሉ። እግዚአብሔር ይመስገን አሁን ግን ስራ አሁን በጣም የተሰራ መሆንን በደስታ ገልጻ።